እያትማችን አርቲስት በስዬ።
ውይ ምን ሆነች?
አይ አንተ ደግሞ ነው
ምን ሆነች? አይ አለ።
አስታወስካት? እችን
እንዴ እቺ ስንትና ስንት ሚሊዮን ብር አውጥታ ሰርግ ያደረገችው አይደለች? ሰው እንደዛ ሲወርድባት፣ አቤት የኛ ሰው አዋጣ ቢባል ምን ሊያረጋት ኖሯል? በገዛ ገንዘቧ የደገሰችው።
በስዬ ደግሞ እሱ የሰርጉ መስሎክ ነው እንዴ? እሱ ሰርጉ እኮ አንድ አመት አለፈው።
እንደገና ሰረገች
አርግዛ ነው። አይ በስዬ አንተ ደግሞ እርጉዝ ነች እንጂ።
እና አርግዛ ነው የሚደገሰው።
አዎ ደስ አይልም በስዬ?
በቃ በምን ምክንያት ተሰብስበን ገንዘብ እንፍጅ ነው አይደለ አላማቸው?
ወይ በስዬ ደግሞ ደስ ይላል።
ምኑ
ትዝታ የሚሆን ነገር ነው። ነፍሰ ጡሯም ደስ ይላታል።
Baby shower ብሎ ነገር እኔም አንድም ቀን ተውጦልኝ አያውቅም።
አረ በጣም ነው ደስ የሚለው በስዬ።
ምኑ ነው ደስ የሚለው?
Baby shower
ምኑ ነው ደስ የሚለው? እስቲ ንገሪኝ። ምኑ ነው
ትዝታ ይሆናል። ነፍሰ ጡሯ ደስ ይላታል በስዬ።
ምኑ ነው ትዝታ ከሌለ? ቆይ ይኸውልሽ፣ ዝም ብለሽ ከስሙ ትርጓሜ ተነሺ። ምንድን ነው baby shower አይደል የሚለው?
አዎ በስዬ።
Baby የታል? የታል baby? እሺ አሁን እኮ አሳይሽኝ አይደለም? እናትየው ከጓደኞቿ ጋር ነው የምትመነቀው አይደል? አይደለም? Baby shower ከተባለ ሻወር የሚወስደው baby ሻወሩ ላይ መገኘት አለበት። ምን ትዝታ? ይኸውልሽ አሁን ያለችው እናትየው ነች አይደለ? ስለዚህ baby's mother shower ወይም የማሞ ልጅ የማሞ እናት እጥበት። በቃ ካጠፋው ታርማለሁ።
አይ ልክ ነው፣ ልክ ነው። እንዴት ተራቀ ሞታል እባክህ። አሁን በአንተ ቤት መቀለድ ነው አይደለም?
ደህና ደሪ mother baby የማሞ እናት። እሺ ዝም ብለሽ ተኝ፣ በቃ በቃ ተኝ ተኝ። ይኸው ሂሩቴ ወይ
በስዬ ተነሳ። እሺ
በቃ አልቆይም።
እንዴ ወዴት ነው?
ወይ በእናትሽ አልነገርኩሽም ለካ reunion
ምን ሆነ? ምን
ከጓደኞቼ ጋር high school ጓደኞቼ ጋር ተቀጣጥረናል። እንደገና ዳግም ለመገናኘት ሰብሰብ ለማለት ተቀጣጥረን እኮ ዛሬ
አይደለ? እሺ ጥሩ ነው።
አልቆይም።
እሺ ጥሩ ነው፣ ጥሩ ነው።
እሺ
እሺ ምንም
ምን ነው ደህና አይደለሽም
በጣም ደህና ነኝ፣ ደህና ነኝ፣ በጣም ደህና ነኝ።
እንዴ? እርግጠኛ ነሽ
አዎ
ሂሩቴ? ምን ነው
በጣም ደህና ነኝ አልኩ በስንቱ።
በጣም በጣም አበዛሽ። በጣም ደህና አይደለሽም ማለት ነው።
ቆይ የምታገኛቸው ጓደኞች ወንዶችም ሴቶችም ናቸው?
አዎ ወንዶችም አሉ ሴቶችም አሉ። አንድ 20 አንሆንም?
እሺ ጥሩ ነው፣ ተገናኝ።
ሂሩቴ
እዚህ እኔ ለራሴ አርግዣለሁ፣ አንተ ከሴትም ከወንድም ጓደኞች ጋር ተገናኝ። ጥሩ ነው።
ምን እያልሽኝ ነው ሂሩቴ? አልገባኝም።
አንዴ አርግዛለች፣ ሰውነቷ ወፍሯል፣ አበባዋ ረግፏል፣ የትም አትሄድም ብለህ ነው አይደለም?
ኧረ እንደው ግፍ ይሆንብሻል። አበባዋ ረግፏል።
አዎ።
አበባ የረገፈ ሰው እንደዚህ ነው እንዴ? እንዲህ ሙክክ ትርክክ ብለሽ እንዴት ነው የምትናገሪው? እሺ በቃ ከደበረሽ ይቅር፣ አልሄድም።
ለምንድን ነው የማትሄደው? ሄደሃል እኮ አለህ እንዴ?
መቼ
አሁን እግርህ ነው እንጂ ያለው እኮ ልብህ እኮ ሄዷል። አሁን ዛሬ ብትቀር አስቀረችኝ ተበደልኩ ለማለት ነው አይደለም?
ምንድን ነው የምትይኝ ሂሩቴ? ምን አጠፋሁ? ምን አረኩ?
ምን አጠፋው በስንቱ?
አዎ ምን አጠፋሁ
ያንተ ነገር በቅቶኛል።
እንዴ?
እዚህ የሰው ባል ባለ አምስት ኮከብ ሆቴል ተከራይቶ ለሚስቱ baby shower ያከብራል። አንተ mother baby እያልክ ስታሾፍብኝ አደርክ አይደል? ይሁን ግድ የለም አለመብሰል ነው አለማወቅ ነው ብዬ ብተውክ ጭራሽ ጥለኝ ሄድክ።
የት ሄድኩ? ይኸው እዚሁ አይደል እንደ ቆምኩት።
ጭራሽ ጭራሽ እኔ በተናገርኩት ቋንቋ ታሾፋለህ በስንቱ።
መቼ አሾፍኩኝ?
ይኸው ልትክዳኝ ነው አይደለም?
ምኑን የካድኩት?
ልትክዳኝ ነው አይደለም? በስንቱ እሺ አሁን ዘርበልልኝ፣ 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 እንዳትነካኝ፣ ዘርበልልኝ፣ ተናግሬያለሁ።
ምን ካድኩ? ምን ተናገርኩ አሁን? እሺ ጥፋት ምን አይነት ነገር ይሄ ነው በእኛ? እሺ ምን አድርጌ ነው እንዴ?
በቃ ዘርበልልኝ፣ ዘርበልልኝ።
አልሄድኩ። አንዲት የሰማኋት ጨዋታ ትዝ አለችኝ። ወጣቱ ሊያገባ ፈልጎ አባቱ ጋር ሄድና አባዬ ላገባ ነው ይለዋል ለአባቱ። አባትየውም በል ይቅርታ ጠይቀኝ ይለዋል። ለምንድን ነው ይቅርታ የምጠይቅህ ይለዋል ልጁ። ይቅርታ ጠይቀኝ አልኩ እኮ ጥፋት የለወቅና ልጠይቅህ ምንድን ነው እሱ ሲለው ለሶስተኛ ጊዜ ይቅርታ ጠይቀኝ አልኩ አይደል ይቅርታ ጠይቀኝ ይለዋል። ልጁም ደንገጥ ብሎ እሺ አባዬ ካጠፋው ይቅርታ አለው። አባትየውም አሁን ማግባት ትችላለህ፣ አየህ ትዳር ማለት ብታጠፋም ባታጠፋም ይቅርታ መጠየቅ ነው አለው። ይኸው ነው። ገብቶሃል? እሺ ካጠፋው ይቅርታ።
ምንድን ነው ንገርና ወደ ጉዳያችን እንሄድበት እንጂ።
ይኸውላችሁ ደውዬ ያስጠራኋችሁ ቅበሩኝ ለማለት ነው።
ጥሩ፣ የት ነው ቀብሩ? ስንት ሰዓት?
ወይ በሴ በእናትህ እኔ ቀብር የሚባል ነገር አይመቸኝ።
እኔ እኮ አባባሉን ነው ቅበሩኝ ያልኩት እንጂ እኮ እንዴ አፈር እንድጭኑብኝ አይደለም።
እንዴ በሴ ምን ሆነሃል? ህይወት የታከተ ይመስላል።
አይ አልታከተኝም፣ አልታከተኝም፣
አይ ታክቷል። እኔ የታከተው ሰው በደንብ ነው የማውቀው። ታክቷል።
አልታከተኝም። እኔ ህይወት አልታከተኝም። ለምን ይታክተኛል?
ታዲያ
ይኸውላችሁ አሁን እናንተን ደውዬ የጠራኋችሁ ከላይ በርዕሱ ለመግለጽ እንደሞከርኩት
መች ጠቀስክና ነው? አልጠቀስክም። ጥቀሳ፣ ጥቀስ።
እጠቅሳለሁ እኮ ዝም ብዬ ቀጥታ ዝም ብዬ ወደ ነገሩ ዘው ብዬ እንዳልገባ ብዬ እኮ ነው። ምን መሰላችሁ፣ ያው ባለቤቴ ሂሩት ያው እናንተም በአካል በግዝፈት እንደምታውቋት ነፍሰ ጡር ናት እና መውለጃዋ መቃረቡም ያው የታመነ ሀቅ ነው።
እሺ።
እና እናንተን የፈለግኩት ለሻወር
ሻወር እንዴ?
ለሻወር ማለት ለእንትን ለ baby shower ነው የፈለግኳችሁ።
Baby shower።
Baby shower ይሄ ህፃናቶች የሚታጠቡበት መዘብዘፊያ ለመግዛት ነው በስንቱ ስብሰባ የጠራህን? ኧረ ተው፣ ኧረ ተው።
መዘፍዘፊያ አይደለም፣ መዘፍዘፊያ አይደለም። ይኸውላችሁ baby shower ነፍሰ ጡሮች ሊወልዱ ሲቃረቡ የሚዘጋጅ ፕሮግራም ነው። አይዞሽ በርቺ፣ ከጎንሽ ነን ለማለት የሚዘጋጅ ፕሮግራም እኮ ነው።
ታዲያ ይህንን ሴቶች አይደሉ እንደሚያዘጋጁት?
አዎ ጓደኞቹ የት ሄደው ነው እኛ ወንዶቹ baby shower የምናዘጋጀው?
ይኸውላችሁ አንዷ ስልኳን እምቢ አለኝ አይሰራም።
እሺ።
አንደኛዋ ከከተማ ወጥታለች። አንዷ ራሷ ወልዳ አራስ ቤት ነው ያለችው። ምን ላድርግ ጨነቀኝ። ለዛ እኮ ነው የደወልኩላችሁ።
አይ በስንቴ ከስራ አስነስተህ አስመጣኸኝ። የሴት ስራ ልታሰራኝ ነው?
አይሆንም፣ አይሆንም፣ በፍጹም አይሆንም። እኛ baby shower ልናዘጋጅልህ በፍጹም አንችልም።
ምን ችግር አለው ብታግዙኝ?
እንዴት እንዴ?
በገንዘብ እናግዝህ?
ምን ያደርግልኛል ገንዘብ?
ታዲያ ምን አድርጉ ነው የምትለን? ያለ ቦታችን የሴት ኃላፊነት እንወጣ ደግሞ?
ኧረ ተው ገለታ፣ ተው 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 ተው። እኔ ለአንተ ሚስት እንደዚህ ነኝ?
ምን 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 ምን? ለእኔ ሚስት ደግሞ ምን አድርገሃል?
ለእሷ ያደረኩትን እኔና አንድዬ ነን የምናውቀው።
እኮ ተናገር። ምንድን ነው ያደረከው?
እኔ ያደረኩትን እንዲህ አደባባይ ማውራት አልፈልግም።
በሴ እየጠየከን ያለው ነገር ግን በጣም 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 ከባድ ጉዳይ እንደሆነ ታውቃለህ።
አውቃለሁ።
እና ታዲያ
ምን ላርግሽ? ምን ላርግ? ምን ላርግ? ይኸውላችሁ እኔ ምንም አላችሁ ምን፣ ይሄን ፕሮግራም አካሂጄ ሚስቴን ማስደሰት ቆርጬ ተነስቻለሁ። እናንተም እምቢ ብትሉኝም እኔ በዚህም አለበዛ አደርገዋለሁ። ግን እዛም ደፋ ደፋ ስል ድፍት ብዬ ትቀርላችኋለሁ። ያኔ ጸጸቱ ትችሉት እንደሆነ እናያለን።
አይደለም፣ እንደዛ እኮ አይደለም።
በቃ በቃ ለምን በአፍ አውጥታችሁ ለምን አትሉኝም? አንፈልግም፣ ወዳጅነትህ በአፍንጫችን ይውጣ ለምን አትሉኝም?
ማን
በሉኝ።
በሴ እንደዛማ አይባልም እንዴ! ምን ሆነ ነው? እኛ እያለንማ እንደዛ አይሆንም። ደግሞ እኮ ሳስበው እውነትም አሁን ያን ያህል የሚያስቸግር ጉዳይ አይደለም። ዋናው ዓላማው ነው። ደግሞ እውነቱን ለመናገር የበሴ ሚስት አሁን ደስ አላት ማለት በሴ ደስ ይለዋል ማለት ነው። በሴ ደስ አለው ማለት እኛ ደስ ይለናል ማለት ነው። እኛ ደስ አለን ማለት ደግሞ እኮ ሚስቶቻችን ደስ ይላቸዋል ማለት ነው። አይገርምም? የበሴ ሚስት ደስታ የእኛ ሚስቶች ደስታ ነው ማለት ነው። አይ በተዘዋዋሪ
እንደው አፌ ቁርጥ ይበል። ንገርልኝ፣ ንገርልኝ እንደዚህ።
ቢያንስ ሌላው ቢቀር ለገለታ ሚስት የዋለውን ውለታ አስበን እናግዘው።
እኮ ለእኔ ሚስት የዋለው ውለታ ምንድን ነው? ንገሩኝ እስቲ። አንተም ለእኔ ሚስት የዋልከው ውለታ ምንድን ነው? አትናገርም እንዴ?
ተው ገለታ፣ እንዴ ያደረገውን ሁሉ ሰው መቼም እያደባባዩ እየዞረ አይናገርም። ተው።
ይንገረኛ፣ ይንገረኝ፣ ያደረግላትን ይንገረኝ፣ በላ ንገረኝ። ጥሩ፣ እኔ እሷን ጠይቃት የለም እንዴ?
ወጥሬ ሲይዛት ትናገራለች። የግዷን ትነግረኛለች ምን እንዳደረገላት። አሁን ምን አድርጉ ነው የምትለን?
ይኸውልህ ገለታ፣ ለሁላችሁም ደልድያችኋለሁ እኮ፣ ሁላችሁንም ደልድያችኋለሁ። ምንድን ነው ገለታና ነባ እቃ ግዢና እንትን ማስዋብ፣ እዚህ እኔ ደግሞ catering ኡን ይኸው እኮ ዝርዝሩን እኮ አውጥቻለሁ። ይሄንን ትገዙና ትመጣላችሁ። ገንዘብ አልፈልግም። ስትመጡ እንተሳሰባለን። እኛ እዚህ ጉድ ጉድ እያለን እንጠብቃችኋለን። ይኸው ዝርዝሩን እዩት። በቃ ተነሱ። አሁን ጊዜ አናቃጥል። ቀችን ጠቅ ጠቅ አድርጋችሁ ነው።
ይህን ሁሉ ዕቃ ነው የምንገዛው?
አንድ ቦታ ነው የምታገኙት፣ አያስቸግርም። ገንዘቡን እንተሳሰባለን ስትመጡ። ተነሷ ተነሱ፣ ሰዓት እኮ እየሄደ ነው።
ወይ ስምንተኛው ሺ ብለህ ብለህ ደግሞ አለቃህን ታዘኝ ጀመር።
አይ ይሁን ይሁን፣ ያው የሚስት ነገር እናውቀው የለ ይሁን ይሁን ይሁን።
ሂዱ፣ ሂዱ፣ አይዟችሁ፣ ይቅናችሁ።
ይሁና እንግዲህ ደረገ።
እሺ።
ይቅርታ እንግዲህ ገለታ፣
አይ
አይ በሴ ደስ ይላል በጣም በእውነት በዚህ ተስማምቶ ማለቁ። አሁን እኔ ምን ላድርግ? ምን ልተባበር ታዲያ? እኔስ
አንተ ፍንዳታ ነህ። ይሄ የምናፈነዳው አለ አይደለ? የእሱ ክፍል ነህ አንተ።
እንዴ ድግሱ ትንሽ አይደል እንዴ? ምን መድፍ ነገር አስበሃል እንዴ?
እንዴ ከየት አመጣለሁ መድፍ? ርችት ምናምን ነው አናፈነዳም እንዴ?
በቃ
አሁን ይቻላል ወይ ለማለት እኮ ነው።
ለዚህ ነው ስራዬን አስፈትተኝ እዚህ ድረስ የጠራኸኝ?
ከመጣህ አይቀርማ የሆነ የሆነ ነገር ትሰራለህ። በቃ ወይ ቤቱን ፏ ታደርገዋለህ።
ትቀልዳለህ? እኔ ከሰዓት ፍርድ ቤት ቀጠሮ አለኝ።
አየው አየው፣ እኔ ለእሱ ሚስት እንደዚህ ነኝ።
አረ በሴ እንዴ ቸኮል እኮ ሚስት የለውም።
በዚህ አመሉ ያገባል እንዴ? እንዴት እንደሚለኝ አታይም?
እሺ በሴ ቆይ አሁን ምን ምን አይነት ምግብ እንዲዘጋጅልን ነው የምትፈልገው? ዝርዝሩን ንገረኝ።
አይ የምን ምግብ ኬክ አዝዣለሁ።
ኬክ?
Cookies ነገር እንጨምርበት።
እንዴ በሴ ምን ማለት ነው እንዴ? ኬክ እኮ cookies እኮ ለህፃን ልደት ምናምን ሲሆን ነው የሚዘጋጀው።
ታዲያ ምን ይሻ ድፎ ድፎ ላስደፋ
ጭራሽ ድፎ ምን ሆነ ነው እንዴ? ጥብሳ ጥብስ ነገር ነው እንጂ ይኸውልህ፣ ሰውን የሚያስጠርጎ የሚያጫውት ሁሉንም ቤተሰብ አለ አይደል? ቆላ ቆላ ጠበስ ጠበስ አድርገን ቆንጆ የተሻለውን ነገር እንስራ እንጂ እንዴ በል እንጂ ንገረኝ።
ይሻላል
አዎ እንዴ ይልቅ የፍየል ይሁን የበግ ንገረኝ።
እንዴ? ቆይ ተረጋጋ እንጂ ተረጋጋ። አሃ እኔ ቀለል ያለ ነገር እኮ ነው ያሰብኩት።
በሴ ድግስ ብሎ ቀለል ያለ ነገር ምናምን ብሎ ነገር የለም። ይኸውልህ አሁን ይልቅ ስንት ሰው ነው እንድጠራ ነው ያሰብከው?
ማንን ነው የምጠራው? እኔ ያለው እነ ገለታ አሉ፣ አንተ፣ ልጆቹ፣ ሂሩቴ፣ ስምንት በቃ እንደዛ።
እንዴ የእሷ ቤተሰቦችስ?
አይ እነሱ እዚህ እኮ ነው እፍና አድርገን ነው አይሰሙም።
አይ በሴ ሞኝ ሆነሃል ማለት ነው። እንዴ አሁን በዚህ ዘመን እንዲህ ማህበራዊ ሚዲያ እንትን ባለበት ዘመን ነው አሁን እፍን የምታደርገው እንዴ? ደግሞ ተወው እሱን። አሁን ሙሌ ራሱ አፉ ይቋጥራል።
ሙሉ ቀን ለሰፈር ነው የሚነዛው እሱ። ምን አባቴ እንደሚሻለው።
በቃ ችግር የለውም 12 ሰው ብለን እናያዘው።
12 12ማ ይበዛል።
አዎ ይኸውልህ ጎረቤት አለ ምን አለ አይደለ? እነሱን ደግሞ ሰብሰብ ስታደርጋቸው እኮ ምንም እንትን ሳትለው እኮ ራሱ 15 ሰው ይሆናል። አዎ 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 በሴ እንዴ ይኸውልህ የድግስን ጸባይና አመል እኔ ነኝ የማውቀው።
15።
አንተ ዝም ብለህ እኔ የምልህን አይደል? ይኸውልህ እንዴ አሁን አንድ ሰው ብትጠራው አንድ ሰው ብቻውን ይመጣል አይመጣም? ልጁን ይዞ ይመጣል፣ ጎረቤት ይዞ፣ ሰራተኛው ሳይቀር ይዞ እኮ ይመጣል። እንዴ ሰው plus or minus ቢኖረው ለድግሱ እሺ በጠቅላላ 20 ሰው በቃ።
ኧረ ለምን አትነፋም?
አዎ
ከዚህ ሁሉ ጥሩምባ ነዋ።
ምን ልንፋ?
ሰፈሩን ለምን በጥሩምባ አቀሰቅሰው?
አይ በሴ እንዴ በዚህ ዘመን ጥሩምባ ነፊ ከየት ይገኛል? እኔ ይኸውልህ በቴክኖሎጂ አዳርሰዋለሁ። ዝኔ ኩሽና አለ በሱ ነፋዋለሁ። ችግር አያሳስብም። በቃ 20 ሰው 20 ሰው ትስማማለህ።
በቪዛ ወይም በማስተር ካርዶ የኢትዮ ዳይሬክት application በመጠቀም ከ5 እስከ 1000 ዶላር በነፃ ገንዘቦን በብርሃን ፍጥነት ይላኩ። አገር ቤት ያለው ያህል በኢትዮ ዳይሬክት። የኢትዮጵያ ንግድ ባንክ ባቀረበልን ኢትዮ ዳይሬክት application አገር ቤት እጅግ ቅርብ ሆኗል።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
3,000 እስከ 3,000 ቢገኝ ኧረ በለው ምን አደከመኝ እኔ። ገንዘብ እናዋጣልህ ብሎ የለም እንደ ገለታ። እኔ ምን አድረቀረቀኝ ለብቻዬ።
ሰላም
ለዚህ ቤት ይሁን ሰላም።
ምን ነው? ምን ነው? ምን ነው?
ምን ነው ምን ነው በስዬ?
በአስቸኳይ ናልኝ እፈልግሃለሁ፣ በጣም በአስቸኳይ ናልኝ ብዬ አሁን ነው እንዴ የምትመጣው?
አዎ እኮ ምን ላድርግ፣ መንገድ ላይ እኮ ድልነሳን አግኝቼው እኮ ነው።
ምንድን ነው ድልነሳ?
ድልነሳን አታውቀውም እንዴ? ይሄ entrepreneur አሰልጣኙ አዎ።
አውቀዋለሁ አውቀዋለሁ። እና ታዲያ ምንድን ነው እኔ እየጠበቅኩ መንገድ ላይ ወሬ
ምን ላድርግ፣ የማይታለፍ ጉዳይ ሆኖብኝ እኮ ነው በስዬ። ምን መሰለህ፣ ምን እንዳለኝ ታውቃለህ? ምን ነው ምን ነው ምን ነው ሙሌ፣ ምን ነው እስከ መቼ ነው አንተ ከኛ ጋር የማትቀጥለው? ለምንድን ነው ከኛ ጋር የማትሆነው? አንተ እኮ ለአመራርነት የተፈጠርክ ሰው ነህ አላለኝም? ግን ምን ነው ምን ነው ምን ነው በስንቱ ምን ነው እንዴት እስከ ዛሬ ሳትነግሩኝ?
ምንድን ነው? ምኑን
ለአመራርነት መፈጠሬን ነው።
እኮ ከዛሬ ነገ እነግርሃለሁ እያልኩ እኮ አሁንም የፈለኩ አንድም እኮ በዚህ ምክንያት ነው።
መጀመሪያ ሂስን ዋጥ።
እሺ ውጭ አለሁ።
ጥሩ እሺ፣ ምንድን ነው ጉዳይ?
አንተም ዋጣ መጀመሪያ።
ይኸው ውጭ አለ።
በቃ ቁጭ በል ቁጭ በል።
እሺ አሁን ቀጥል። ጉዳይ ምንድን ነው
ይኸውልህ ለሂሩቴ የሆነ ዝግጅት ለማዘጋጀት ፈልጌያለሁና እሱን በማሳለጥ እንድታግዘኝ ነው የፈለግኩ።
እኮ? ምንድን ነው ምንድን ነው?
እንትን ነው ይሄ shower፣ baby shower፣ baby shower።
Baby shower?
አዎ አንተ አታውቀውም። ይሄ ሴቶች ሊወልዱ ሲሉ የሚያዘጋጁት አሁን የመጣ ፋሽን አለ አይደለ?
Baby shower ነው ያልኩህ አይደል? እኮ አንተ በስንቱ ቅጣው
እንዴ ምን ያንሰኛል እኔ ለሚስቴ baby shower ማዘጋጀት?
እኮ አንተ አገር ወዳዱ ጋዜጠኛ በስንቱ ቅጣው
ምን ገንዘብ ያንሰዋል ብለህ ነው? ጓደኞቼ ቆመው ይሄዱ። አሁን ሸመታ ወጥተው ነው ሲመለሱ ታያቸዋለህ።
እኮ አንተ ሀገር ወዳዱ የሬዲዮ ፕሮግራም አዘጋጅ baby shower ልታዘጋጅ። በጣም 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 ነው ማዝነው በስንቱ። እኔ ይህንን ከአንተ አልጠብቅም።
ምን ላድርግ ምን ላድርግ? ሂሩቴ እኮ ነች ካላዘጋጅ
ሚስትህን ከዚህ ውስጥ አውጣት አውጣት። ዋናው ነገር ከጀርባ ያለው ማን ነው?
ሂሩቴ ናታ።
እሷን አውጣት። ቁልፉ ጥያቄ በስዬ ተጠልፈሃል አይደል?
ተጠልፋል።
አዎ።
ወዴት ነው የምጠለፈው? ማን ነው የሚጠልፈኝ? እኔ እኮ ባለ ትዳር ነኝ። ምንድን ነው የምታወራው?
ይሄ ምንድነው? Secret society አባል አልሆንክም አይደል?
የምን አንተ ምን ሆነሃል? ኧረ ወደዛ ሆነልኝ።
እስኪ ማልልኝ፣ እስኪ ማልልኝ።
ኧረ ዞር በል ሂሩቴን። እንዴ ምን ሆነሃል አንተ? እንዴ
እንደው ሌላው ቢቀር ያጥር ወፍ አትስማሽ ላዘጋጅ ነው አትልም? ወጉስ፣ ባህሉስ፣ አበውስ፣ ስሙስ፣ ትውፊቱስ በስዬ ዘለ ለምዕራባውያን ባህል ታጎበድዳለህ።
ምንድን ነው ይሄ የወፍ አጥር አትስማሽ ነው ምናምን?
የአጥር ወፍ አትስማሽ ነው።
አዎ እሺ፣ እሱ ምንድን ነው?
ምን መሰለ በሴ፣ ጥንት ኢትዮጵያውያን አበው እማው ከነፍሰ ጡር ሴቶች ጋር የተያያዘ የሚያከብሩት በዓል ነበራቸው። ስሙንም የአጥር ወፍ አትስማሽ ብለው ሰይመውታል። እና ይህንን ባህል ያ ጄምስ ብሩስ፣ መቼም ጄምስ ብሩስን ታውቀዋለህ፣ ስለሱ ምንም አልነግርህም አይደለ? እሱ ነው ሰረቀና በመርከብ በጅቡቲ በኩል ይዞ ወሰደው፣ አውሮፓ አዳረሰው። ስሙንም ቀይሮ baby shower አለው።
በጣም ጥሩ በጣም ጥሩ ሙሌ፣ ይሄ አጥር ያልከው የወፉን እሱን የሚቀጥለው ሳምንት እናዘጋጅላት። አሁን ግን እዚህ የወፉ የ baby ው ላይ ምንድን ነው ይሄ የ baby shower ኡ ላይ እናተኩር አይሻልም?
ምን እያልክ ነው በሴ? እንደገና ተመልሰህ ታጥቦ ጭቃ ትሆናለህ
እንግዲህ ሂሩቴ baby shower ነው ያለችኝ። እኔም ደግሞ ዓላማዬ እሷን ማስደሰት ነው።
እኮ። ሀገርን ያህል ታላቅ ነገር፣ ሀገርን ያህል ረቂቅ ሚስጥር አስከፍተህ አንድ ሰው ለማስደሰት፣ አንድ ሂሩትን ለማስደሰት ሀገርን መበደል ምን ማለት ነው? ሚስት ስትኖር እኮ ነው ሀገር የሚኖረው። አዎ ማን ነው ሀገር ስትኖር እኮ ነው ሚስት የሚኖረው። ሚስት የሞተ እንደው በሀገር ይለቀሳል። ሀገር የሞተ እንደው ወዴት ይደረሳል?
ነገርኩ እንግዲህ ሙሌ፣ የምታግዘኝ ከሆነ አግዘኝ፣ የማታግዘኝ ከሆነ እንግዲህ ራሴ እንደምንም ብዬ ብቻዬን አዘጋጀዋለሁ።
በጣም ጥሩ። እኔም አበውን እመውን በማያሳዝን መልኩ አገሬን በማይበድል መልኩ አዘጋጅቼ አሳያለሁ እንጂ ከባንዳ ጋርማ አላጎበድድም። አጽማቸውስ ምን ይለኛል? በስዬ እርግጠኛ ነህ ግን አልተጠለፍክም?
እርግጥ ነው በስንቱ ተጠልፏል። በነገራችን ላይ baby shower ማለት ምን እንደሆነ ታውቃለህ? Baby shower የጨቅላ እጥበት እንደማለት ነው ወደኛ አፍ ስናመጣው። ያ ወዴት ይወስደናል? Brain washing፣ የጭንቅላት እጥበት። እና ምዕራባውያኑ ጨቅላዎቻችንን brainwash ለማድረግ የፈጠሯት ዘዴ አትመስልህ? እድሜ ለአመራርነት ተሰጥኦዬና ክህሎቴ እንጂ እኔ የአጥሮፍ አትስማሽን አዘጋጅቼ በስንቱን ጉድ ካላደረግኩት እኔ አይደለሁም። That is it።
ይገርማል። እንደው እኔ የምለው እንደው አሁን በዚህ በጠራራ ፀሐይ እንደው የት ነው የሄደው? የት ብሎ ሄደ?
የኳስ ውጤት ያለው ብለው ነው የወጡት።
አይ አያመል አመል እኮ አይለቅም። እንዲህ አይሄዱም። ቁጭ በሉ ፀሐይ ነው አትይም ነበር?
ማንን እሳቸው ይሰማሉ? ረፈድ አድርገው በረድ ሲል ይሄዳሉ እንጂ ማን ይሰማል?
ለምን ቁጭ በሉ አይሆንም ብለሽ አትይም እንዴ አንቺ? ለእኛው እኮ ነው እንዴ፣ ለእኛው ነው እኮ ችግር።
እትዬ እሳቸው እኮ የሚሰሙ አይደሉም።
ምን
ምንድን ነው ይሄ ሁሉ?
ነው እንጂ በዚህ ክፉ ጊዜ ሌላ ምን ይባላል እልበል እንጂ።
ቆይ እኔ የምለው ምንድን ነው? ብቻህን ከምትብሰለሰል ንገረን እንስማው።
እህቴ ወገን ዘመድ እንደሌላት ለብቻዋ ስትብሰለሰል እኔ የደም ክፋይዋ እንዴት አልብሰለሰል? እንዴት አልብሰለሰል?
ምን ነው ሂሩቴ ልጄ ምን ሆነች?
እስኪ ተውት የእሷን ነገር፣ እኔ ልኮማተር እንጂ እሷማ ቀልቧ እንደዋተተ ነፍሷ እንደቃተተ ስትባትል መዋሏ ነው የሚያንገበግበኝ።
ምን ያስቀባዥራል? አትናገርም እንዴ?
ሂሩቴ እህቴ ያ ጥሮፍ አትስማሽን የሚያከብርላት አታ አኩርፋለች አሉ።
አሉ።
አዎ ይሄ ባልተብየው በስንቱ ቅጣው ነዋ።
ማን ነው ያለው?
ደግሞ እኮ እንደደህና ነገር ቁጭ አድርጎ መንገሩ ነው የሚገርመው።
ወይኔ ወይኔ ልጄን፣ ወይኔ ልጄ፣
ደግሞ እኮ ባልተብየው ጋር አንድ ሁለት ተነጋግረዋል አሉ። ተበሳጭታለች አሉ። እሳት መስላ እሳት ለብሳ ነው የወጣችው አሉ።
ይሄንንስ ማን ነው ያለው?
ባልተብየው ነዋ፣ ሌላ ማን ሊል ይችላል? ደግሞ እኮ ከሱ ብሶ እንደ ዘመናዊ ባል እንትን የጨቅላ ጥበት ምናምን እያዘጋጀን ነው አለ።
የጨቅላ እጥበት
ማለት እነዚህ ፈረንጆቹ baby shower እንደሚሉት ማለት ነው።
ማን ነው ማንን የሚያጥበው? እኔ እኮ አልገባኝም።
Baby shower መዘጋጀቱማ ጥሩ ነው። ይሄ እኮ ሁሉም ጋር የተለመደ ነገር።
ተይ እንጂ እንዴ፣ ተይ እንጂ ያሰገድ፣ ተይ እንጂ እንዴ። ያ ጥሮፍ አትስማሽ ምንም ያህል ሀገር በቀል ባህል እያለን baby shower ብሎ ለምዕራባውያን ማጎብደድ ተገቢ ነው?
ልክ እኮ ነህ። አዎ ድሮ እኛ በባህላችን ያጥሮፍ አትስማሽ ነበር የምንለው እኮ።
ወግና ባህሉን ከተከተለማ መልካም ነው።
ስለዚህ በዚህ ሀሳብ ከተስማማን ለሂሩቴ የአጥሮፍ አትስማሽን እናዘጋጅላታ።
ጥሩ
ጊዜው አሁን ነው።
እሺ፣ እኔ እናቷ እያለሁ ሂሩቴ አታኮርፍም። ስለዚህ አሰግድ ተነሽ፣ እሺ፣ የገንፎ እህል ቀንሽና አዘጋጅ። አዎ ሙሉዬ ደግሞ ሄደህ አሰለፍን ነጋሲን ብርቄን ቶሎ እንዲገኙ ጥራልኝ። መቼም ድግስ ደግሼ ካልጠራኋቸው ሰው አያረጉኝ።
ማን ልላላክ እማ ይኸውልሽ፣ እኔ የዚህ ፕሮግራም አመራር ሰጪ ነኝ እንጂ ተላላኪ አይደለም።
አዎ
አንተ ጥጋብህን በልክ አድርግና ሂድና ንገራቸው። ምን ይላል ይሄ?
ድል ነሳ ያለውን አልሰማችሁትማ። በነገራችን ላይ እኔ የዚህ ቤት ልጅነቴ አክትሟል። ከዚህ በኋላ አመራር ሰጪ ነኝ። ክህሎት ያለው አመራር ሰጪ አክትሟል። ልጅነቴ አክትሟል። አመራር ሰጪ ነኝ። ክህሎት ያለው አመራር ሰጪ። በአመራርነት ጥበብ ውስጥ አንዱ ብልሃት ምን መሰለ? አንተ ውስጥ የተፈጠረውን የቂም እሳት ተቋቁመህ ችለህ ሌሎች ላይ መለኮስ ነው። እርግጥ ነው አንዳንዴ ንጉሥ ሆነህ ልትሄድ ስትል ተላላኪ የሚያደርጉ አሉ። ግን ተቋቁመህ ጊዜው እስኪደርስ ችለህ ማሳለፍ ነው። በስንቱ ከተራራ ጋር ባይጋጭ መልካም ነበር። ተጋጭ።
ማሚዬ እንዴት ነሽ? Dad እንዴት ነው? በቦሌ ጊፍትስ ሙክት በግ፣ ዶሮ፣ ኬክና ቡና ልኬላችኋለሁ። መልካም በዓል አለ። እሰይ የኔ ልጅ ይባረክ።
ዛሬውኑ bolegifts.com በመግባት የወዳጆ የቤተሰቦ ደስታ ምንጭ ይሁኑ።
ሰዓት እየደረሰ እኮ ነው።
ምንም ችግር ያለ ያመጣል።
በሴ እኔ ነኝ አይደል ማፈነዳው?
አዎ እዚህ ጋር ሁንና በር ሲከፈት ታፈነደዋለህ።
ይኸውልህ በሴ ለ color combination ትንሽ ሁለቱ ሁለት በሰል ይበላል።
ምን ያደርጋል?
በሰል በሰል
ማን ይበላል? ማን ይበላል?
በሰል ይበል።
በሴ እንደገባች ነው አይደል ማፈነዳው?
እንደገባህ ታፈነዳለህ። ስንቴ ነው የምነግርህ?
ልጁ ለጉዳት አያመጣም አይደል?
ምንም አይሆንም። ሁሌ ሁሌ የሚደረግ ነው።
አደነግጥም እሷ
አይ በሴ ማነው ይበላው ነው ያልከው?
ችግር የለውም።
እንዴ ምግብ ተሰርቶ የሚበላው ጥፍ። አይ ዝም ብለህ ነው እባክህ።
ወጪውንም አስብ እንጂ ምን ሆነ ነው አንተ? እንደ
ችግር የለውም።
በቃ በሴ እንደገባች ነው አይደል?
ሁሉ ነገር አፈንዳው በቃ ችግር የለውም።
አሁን ላፈንዳው።
አንተን አይደለም እንዴ አይደለም፣ አንድ ብቻ እኮ ነው ያለው። ስትመጣ ተዘጋጅተህ ልክ በር ሲከፈት ታፈነደዋለህ። አሁን ተዘጋጅ ብቻ ዝም ብለህ።
አምጡ ልበላት።
እንዴ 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 ምንድን ነው?
እንዴ ምንድን
ይሄ ነገር ምንድን ነው ነቤ? ይሄ ነገር ልክ አይመስለኝም።
ምኑ
እንዴ ውሃ ልኩ ተዛንፏል።
ዘንበል አለ እንዴ?
አዎ ተንጋዷል። ልክ አይደለም።
ኧረ ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው።
ልክ አይደለም። በስንቴ ቱምቢ ይኖርሃል። ይሄ ነገር ውሃ ልኩ ልክ አይመስለኝም።
ትቀልዳለህ እንደ ገለታ ለፊኛ ቶምቢ ትላለህ።
ምን አውቃለሁ?
ይልቅ ጨራርሱና ተነሱ፣ እየመጣች እኮ ነው። ምን ነው ቸኮል? ለምን ቸኮልክ?
እንደተከፈተ አልከኝ እኮ ምንም ማዘር አሁን ይመጣሉ። አይ
ቤቱን እኮ ማድ ቤት አደረጉት። ድርቅ ያሉ ቤተሰቦች።
እንግዲህ በተነጋገርነው መሰረት ፕሮግራሙ የጨቅላ ጥበስ ሳይሆን የአጥር ወፍ አትስማሽ ነው።
ምንም የተነጋገርነው ነገር የለም። ምንም የተነጋገርነው ነገር የለም። ይኸውልህ ሂሩቴ ያሰበችው የፈለገችውም እኛም የተዘጋጀነው baby shower ነው። አለቀ። እባክህ እነሱንም አታነሳሳብኝ እባክህ እባክህ።
ምን አልኳችሁ? ምን አልኳችሁ? ፈጽሞ ከዚህ ሰው ጋር ተነጋግሮ መግባባት አይቻልም።
ምን ነው በስንቱ እንዴ የሀገራችንን የባህላችንን ወጋችንን ትተህ ወደ ውጭው ሙጥኝ ትላለህ?
አይደለም mother፣ ይኸውልህ እኔ ባለቤቴን ለማስደሰት ነው እየጣርኩ ያለሁት። እሷ ደግሞ የፈለገችው baby shower ነው አዘጋጅልኝ ያለችው እንጂ እኔ የሀገሬን ባህል ምጠላ አለሌ አይደለሁም። አለሌ ከየት መጥቶልኝ ነው?
ስለሚመለከትህ ስምህ ስለሆነ ስለሚገባህ ነዋ።
ስነ ስርዓት ስነ ስርዓት። ይሄን ሰው አስታክሱልኝ። በህግ አምላክ በባንዲራው ይዣለሁ።
ይኸውልህ አቶ በስንቱ እውነቱን ተቀበል። በምዕራባውያን ሴራ ተጠልፈሃል።
አልተጠለፍኩም። ስሜን አታጥፋ አንተ ሰው።
ኦ ተጠልፈሃል።
ያዙልኝ፣ ይሄን ሰው ልብ አድርጉልኝ፣ ያዙልኝ።
ባይዙኝ ምን ልታመጣ?
ምን ልታመጣ?
አዎ እስኪ እስኪ እናያለን።
የማመጣውንም አሳይሃለሁ፣ አሳይሃለሁ።
አይ በስንቴ በገዛ ቤትህም ጸብ፣ እውነትም ተጠልፈሃል።
አልተጠለፍኩም፣ አልተጠለፍኩም።
ተጠልፈሃል፣ እባክህ እያየሁ ነው።
ለምን አሰማኝም?
ተጠልፈሃል፣ እባክህ
አይደለም ምን
ተጠልፎ
አዳ ተጠልፈሃል።
ይጠለፋል? ነው የሚጠለፈው?
ከዚህ በላይ መጠለፍ አለ እንዴ?
ይሄ የጠላት ወሬ ነው። ይኸውልህ እመነኝ ገለጥ፣ ይሄ የጠላት ወሬ ነው። ከምን
እስኪ
ቆይ እንዴት ይጥለፉ?
ተነስተህ ነው እንደዚህ የምትናገረው?
እስቲ ሄይ እንደማመጥ እንጂ አሁን ወደ መፍትሄው ሀሳብ እንግባ።
ምንድን ነው?
እንግዲህ በስንቱ ችግር ፈጣሪው አንተ ነህ። የራሴን ሀሳብ ነው ማራምደው የምትለው ከሆነ በገዛ ቦታ የፈለግከውን ነገር አድርግ። እኛም የራሳችንን ፕሮግራም በዚህ ጥግ ላይ ይዘን እናከናውናለን።
አዎ
ቤቱ እንደሆነ ሰፊ ነው።
ይለያል።
የማይታረቅ ሀሳብ ይዘን ጊዜያችንን መፍጀት የለብንም። ና ሙሉቀን።
የመሪዎች ቁንጮ ለእኔም እንደ ታላቅ ወንድሜና እንደ role model የማየው ታላቁ ናፖሊዮን በአንድ ወቅት ምን እንዳለ ታውቃለህ? በትግል ወቅት ታላቁ ፈተና አብሮህ የሚታገለውን ሰው ስሜት አለማወቅ ነው። የሱ ደካማ መሆን ያንተን ልፋት መና ያስቀረዋል። ናፖሊዮን የገጠመው ይሄው ነው። እኔን ታናሽ ወንድሙንም እንደዚያው። That is it።
ማነሽ አንቺ ከፋፍለሽ እዚህ ሁኑ እዛ ሁኑ የምትይው?
ና ና ወደ ስራ። አይ እንግዲህ ተናገርኩኝ እኮ።
ሰማችሁ? ችግር ፈጣሪ በገዛ ቤቴ። እንደውም ውጡልኝ፣ በቃ እንደውም ውጡልኝ፣ ውጡልኝ፣ በቃ አልፈልግም፣ አልፈልግም፣ በቃ ውጡልኝ፣ ውጡልኝ።
ማንን ነው ውጡ የምትለው? አንተ ስነ ስርዓት አትይዝም እንዴ? ይኸው ብንከባበር አይሻልህም?
በቃ አንድ ነገር በሉ፣ ነገር እንዳታረጉ።
እንከባበር ብዬሃለሁ፣ ነግሬሃለሁ። ብንከባበር ነው የሚሻለው።
ያሉ ሰዎች
ውጡ! ማንን ነው ውጡ የምትለው? እማዬን ነው ውጡ የምትለው? ማንን ነው ውጡ ያልከው አንተ?
አንድ ነገር በሉ።
እናንተ ደግሞ ስነ ስርዓት አትይዙም።
ሙሉ ቀን ለምን አትስማም?
ትልልቅ ሰዎች የአጥሮፍ አትስማሽ ምንድን ነው የምትለው?
ሂሩቴ ስትመጣ ራሷ መወሰን የሚጠቅማትን
አንተ ስነ ስርዓት አትይዝም።
እዛው ጨቅላህን አንጨፍጨፍ፣ አጥሮፋችንን እንዳትነካ። ኧረ ሲጀመር ራሷ መታ ትወስናለች።
አንድም ነገር አላልኩም።
ምንድን ነው?
ከእነሱ አትሻልም እንዴ?
ለምንድን ነው የሚሻለው?
እያንዳንዳችን ከዚህ በኋላ ነገር የለም።
ኧረ አይቻልም። እንዲህ አይነት ብሎ ነገር የለም። እንደዚህ አንስማም እንዴ!
ለምን አንተ
ኧረ
ሙሉ ቀን ትባላለህ፣ ይጠራል። ሙሉ ቀን
ባንዳን አሳሰረ።
ሂሩቴ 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 እንዴ happy ያጠሯ አትስማ ማን
እማዬ እማዬ ይመጣል። Happy baby shower ማነው?
happy birthday
አይደለም፣ የጨቅላ ጥበት፣ የጨቅላ ጥበት፣ የጨቅላ ማነው?
happy baby shower happy baby shower።
የአጥሮፍ አትስማሽ፣ የአጥሮፍ
የአጥር ወፍ አይደለም፣ የ baby shower baby shower
እንዴ
የአጥሮፍ አትስማሽ ነው ሂሩቴ።
baby shower አትስማ። ይኸውልሽ
በስዬ ምንድን ነው ድምጻችሁ የት ድረስ ነው የሚሰማው?
አዘጋጅተን ነዋ፣ baby shower አዘጋጅተንልሽ እኮ ነው ሂሩቴ።
የአጥሮፍ አትስማሽ ነው የተዘጋጀው ሂሩቴ።
እሱ የሚባል ነገር የለም። ተይው በቃ
ነይ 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 ወደዚህ ሂሩቴ፣ ሂሩቴ።
Baby shower እንዴ? ቆይ እስቲ ቆይ ምንድን ነው
እዚህ ሁኝ፣ ነይ እዚህ
ቆይ እዚህ ይሻላል።
በስዬ? ታዲያ እነሱ ምን ያደርጋሉ?
እነዚህ ጓደኞቼ እኮ ናቸው።
አይደለም በስዬ፣ ወንዶቹ baby shower ላይ ምን ያደርጋሉ?
ቲች መጀመሪያውኑ ነግሬህ ነበር በስቲ ይሄ የሴቶች ዝግጅት ነው የወንዶች አይደለም ብዬ ነግሬህ ነበረ። ግን አንተ እኔን አልሰማኝ ብለህ ራስህን ተሳስተህ እኔንም አሳሳትከኝ።
እንደሱ አይደለም ገለታ።
ዝም በል እባክህ ማፈሪያ።
ይኸውልሽ ሂሩቴ፣ እነኚሁ ወንዶቹ ናቸው ከጠዋት ጀምሮ አንቺን ለማስደሰት አብረውኝ ደፋ ቀና ሲሉ የነበረው። መገኘታችንን አልፈለግሽውም?
አይ እንደሱ እኮ ማለት አይደለም፣ ደንቡ ስነ ስርዓቱ እንደዛ አይደለም ብዬ ነው።
የአጥሮፍ አትስማሽ ሲሆን ግን ችግር የለውም።
እሱስ ላይ ቢሆን ደንቡ ወንዶች ይገኙ ይላል።
አይልም እኮ በስዬ።
እሺ ቆይ ቆይ ቆይ፣ ደንቡ ሚስትህ ደስ የሚላትን ነገር አታድርግ ይላል? ደንቡ ሚስትህን አታስደስት ይላል ወይ? ደንቡ ሚስትህ ተበሳጭታ ስትጨቀጨቅ ያስጠላል? ደንቡ እያንዳንዱን ነገር ለራስ ቆይ ቆይ፣ ደንቡን እየሞገትኩት እኮ ነው።
በቃ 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 በስዬ በቃ በቃ አልኩ በስዬ፣ እንግዳ ጠርተህ የለ እንዴ? ስለመጣችሁ በጣም ደስ ብሎኛል።
በነገራችን ላይ ሁላችሁም እንድታውቁት የምንፈልገው እኛ እዚህ የተገኘ ነው ወጉን፣ ስርዓቱን፣ ደንቡን አተነው እኛ እዚህ መገኘት እንደሌለብን አተነው አይደለም። ግን ከራሳችን ጋር ተሟግተን ስንት ስራ ጥለን እዚህ የተገኘ ነው ለምንወደው ሰው ምን ያህል ርቀት እንደምንሄድ ለማሳየት ነው። አይ ፍቅራችን ጠንካራ ሲሆን አንፈራም። ለሴቶች ብቻ የተሰጠ ኃላፊነት ነው ብለን አልተው ነው።
እሺ በቃ በስዬ፣ እሺ እሺ፣ እኔ እኮ ተረድቻችኋለሁ።
አየሽ፣
በጣም አመሰግናለሁ በስዬ። ልፋታችሁን እኮ ሳልረዳ ቀርቼ አይደለም፣ ትንሽ እንግዳ ስለሆነብኝ ነው።
ችግር የለውም ችግር የለውም ችግር የለውም።
አትቀየሙኝ። በጣም አመሰግናለሁ።
እኛ ወንዶች ብንሆንም እዚህ መገኘታችን እኮ አያሳፍረንም አይደለ እንዴ?
አያሳፍርም። እሺ በስዬ በጣም ነው ደስ ያለኝ።
አያሳፍረንም።
እንደውም ለምን እዚሁ እንዳለን አንድ ፎቶ አንነሳ?
ኧረ አይሆንም። እኔ ምን ነካሽ?
ግድ የለም አንድ ፎቶ።
ኧረ መሳቂያ ልታደርጊ ነው። አይሆንም። ወደ መገኘታችን አንሶ እንደገና ፎቶ ተነሱ አትልም እንዴ?
ኧረ በስዬ ምን ችግር እንዴ? ችግር አለ? በስዬ እኮ ይሽኮረመማል እኮ።
ኧረ አይሆንም፣ አይሆንም። ኧረ አንቺ ረፊ ሂሩቴ፣ ተይ ተይ፣
እስቲ
ሂሩቴ አንዴ ያዝ አድርጊ፣ ያዝ አድርጊ።
የማይሆን ነገር ነው።
እስቲ
እዚች ላይ ማኛ የምንግባ
በኋላ መሳቂያ ልታደርጊ
ሰብሰብ።
እንዴ?
አዎ እስቲ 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 ፈገግታ እንዴ!
አዎ፣ እንዴ እናንተም ግቡበት እንጂ
አዎ እስቲ እስቲ አንድ ጊዜ የአጥሮፍ አትስማሽ አትስማሽ። አንዴ ድገሙት እስቲ። በቃ ገብታችኋል። አንዳንድ ቀኖች ያስገርማሉ። ጠዋት በከፍተኛ የመረሳት ድብርት ስሜት ውስጥ የነበርኩኝ ሰው አሁን እኔን ለማስደሰት በሚጨቃጨቁ ሰዎች መካከል መገኘቴ። አየህ፣ ህይወት እንደዚህ ናት። ጠዋት ድብርት፣ ማታ ፌሽታ። ከምንም በላይ ግን በእንደዚህ አይነት ቤተሰብ ውስጥ በመገኘቴ በጣም እድለኛ ነኝ። በተለይ በተለይ በስዬን የመሰለ ባል ስላለኝ በጣም እድለኛ ነኝ። እንዴ አስበው እስቲ የራሱን ቀጠሮ መስዋዕት አድርጎ ጓደኞቹን አስቸግሮ ነጭ አስለብሶ እንደ በስዬ አይነት ባል ስላለኝ በእውነት በጣም እድለኛ ነኝ። በስዬ እንዴ እኔ የምልህ ገንዘቡን ግን ከየት አገኘው? ወጪውን ማን ሊሸፍንለት ነው? አይ በስዬ ይወጣታል።
ማሞ እናት።
ወይዬ ማሞ አባት፣ በስዬ ዛሬ አስደሰትከኝ። ሙት።
ያስፈልጋል እኮ አንዳንዴ ሞት አይቀር።
በህይወቴ እንዲህ ደስ ብሎኝ አያውቅም። Thank you በስዬ።
ችግር የለም፣ እያየሻት።
ምንድን ነች ይቺ?
እያየሻ ወጪ።
ይሄ በስዬ ይሄ ሁሉ ወጪን ያወጣል?
ያወጣሽው ትከፍያታለሽ ሂሩቴ። እዳሽ ነዋ፣ እዳሽ ነው።
በስንቱ?
ሂሩቴ።
በስዬ።